ወንድ ልጅ በዚህ ልክ ሲዋረድ በህይወቴ አይቼ አላቅም። በእውነት እንደዚህ አይቼ አላቅም። ሀይሚ የስራሽን ይስጥሽ። በእንደዚህ አይነት prank መምጣትሽ ራሱ ትልቅ ተቃውሞ እንደሚያስነሳብሽ 100% እርግጠኛ ነኝ። አብርሽና ሩታ ደግሞ ያላሰቡት ነገር ተደርጎላቸዋል። ካያችሁት ቪዲዮ ውጭ ሌላ በርካታ ነገር አለ። ተመልካቾች ቪዲዮን እስከ መጨረሻ ድረስ ተከታተሉ፣ አብራችን ቆዩ። ሰላም ጤና ይስጥልኝ። ውድና እየተከበራችሁ የአስኒያት ነው ቤተሰቦች በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልልኝ እያልኩኝ subscribe ያደረጋችሁኝ በጣም በጣም ነው የማመሰግናችሁ። ሁላችሁንም ያላደረጋችሁ ደግሞ subscribe እንድታደርጉ ጋበዝኳችሁ ማለት ነው። ቪዲዮን ከወደዳችሁ like አድርጉ። ሀሳብ አስተያየት ካላችሁ ደግሞ comment ላይ መጻፋችሁን እንዳትረሱ ላለሁኝ ቤተሰቦች ዛሬ በጣም ደስ ብሎኛልም፣ በጣምም ደንግጫለሁ፣ አዝኛለሁኝም። በመጀመሪያ ከደስታዬ በመጀመሪያ በፊት ግን እስኪ ቆይ ከታዘብኩት ነገርና ይሄ ነገር አግባብ ነው ወይ ብዬ ካልኩት ቪዲዮ ጀምራለሁኝ። የጀመርኩትም ከሀይሚ ነው። ሀይሚዬ ጥሩ ትራትራለች፣ ተወዳጅም ናት እና እኔ የምለው ግን ቢያንስ አንገትሽ ላይ ሀብል እንዳለሽ ይታወቃል። እና ይህን ቪዲዮ ደግሞ ሌባው ምኑም ይታያል። በአሁኑ ሰዓት ሿሿ በየትኛውም ቦታ ላይ ተስፋፍቷል፣ የታወቀ ነው። እንዲሁም በዚህ አጋጣሚ ከአዲስ አበባ ይልቅ ዱባይ ላይ ሿሿዎች በጣም በጣም ተስፋፍተዋል። በዚህ አጋጣሚ ሌላ የምሰራላችሁ ቪዲዮ አለ እኔ ላይ የደረሰ ማለት ነው። ትማሩበታላችሁ ተስፋ አድርጋለሁኝ። ቸኮልኩባችሁ መሰለኝ አይደል? ስራ ስላለኝ ነው። እና ለማንኛውም ምን መሰላችሁ ሀይሚዬ ዛሬ የሰራሽው ስራ እኔ ትክክል ነው ብዬ አላስብም። አንደኛ ነገር ለሌቦች ይሆናል አይደለ? System ወይ idea መፍጠር ነው እንደዚህ አይነት ነገር። ሲቀጥል ደግሞ አሁን አንቺ በእንደዚህ አይነት አጋጣሚ ይሄ ነገር ቢደርስብሽስ? እንደገና ደግሞ የወርቅ ሀብል እንዳለሽ እንደዚህ በሰፊው ማስተዋወቅሽ ራሱ ተገቢ ነው ብዬ አላስብም። ሲቀጥል ደግሞ ወደ ሙቤ ጋር ስመጣ ማለት ነው፣ ሙቤ በባለፈው ዕለት የሰራው ነገርም ጥሩ አይደለም። በረኪና ምናምን ህጻናቶች ሊያዩት ይችላሉ። የምትሰሩትን ነገር አንዳንድ ጊዜ ብታስተውሉ ጥሩ ነው ብዬ አስባለሁ። በእርግጥ ህጻናት የሚያዩት የማያዩት ተደርጎ ነው የሚፖሰተው። ግን አሁን በአሁን ሰዓት ሁሉም ልጆች ኢትዮጵያ ላይ ኢንተርኔት አለ በነገራችን ላይ እና ያ ያሉ እኔ የ sister ልጅ ስለማቅ ነው ስልክ ተቀብሎ የማይገባበት ነገር የለም። እና በዛ አጋጣሚ ዩቱቧን አጥፍታለች እህቴ ማለት ነው። አትከታተልም አንዳንዴ ካልሆነ በስተቀር እና አስቸጋሪ ነው። ህጻናቶች ያዩታል። በዛ ላይ ደግሞ ተቆራርጦ ዩቱብ ማለት ቲክቶክ ላይ ይፖስታል። ስለዚህ ህጻናቶችም እንደዚህ አይነት ነገር መንገድ እንዲከፍትላቸው ያደርጋል ማለት ነው። እንደዚህ የሚያስጠሉ ዳንሶች የምትደንሱ፣ እንደዚህ የሚያስጠላ prank የምትሰሩ ምንም ጥቁም ነገር የለውም፣ ያስተምራሉ ብዬ አላስብም። እኔ አሁን ሙቤ በዚህ ልክ አስቡት እንደሚታረድ በግ እኮ ነው። ፈርገጥም እንኳን አላለም እና እንዴ የገረመኝ በጣም ቢያንስ እሷ እንኳን እንደዚህ ተውኝ ምናምን የሚል ነገር እንትን አሳይታለች። ሙቤ ግን ምንም ነገር የለም። በቃ በዛ በቁመቱ ዝርግትግት። ኧረ ኧረ ወንድ ልጅ በዚህ ልክ እንዴ ኮፍጠን እንደው ወይ እግርህን እንኳን እጅህን እንኳን ብታነሰው እኮ ቢያንስ የሆነ ትንሽ ፍራቻ ነገር ይኖራል። እና እነዚህ ደግሞ ምን በአንድ እጅ እንኳን ጠምዘዝ ብታደርጋቸው የሚወድቁ ናቸው። ስለዚህ ምንም አይነት የሆነ መሳሪያ ስታዩ ወንዶች ይሆናል አይደለ ሀሞታችሁን አታሙትቱት። እንዴ ጠንከር ዘራፍ። ኧረ የምን ደግሞ እንደዚህ ዝርግትግት ነው እንዲህ ሙቤ ከምሬ ወንድ ልጅ በዚህ ልክ ተዋረደ። ወይኔ ጉዴ! ለማንኛውም ግን ሙቤ በሀይሚ የእውነት እሱ ደግሞ የሚያያት የሆነ ነገር ወይ ደፍረዋት ነው ምናምን እያለን ደህና ነሽ ግን አንቺ ምንም አላደረጉሽም እያላት ነበረ። የእውነት በጣም ደንግጦ ነበረ ከሚባለው በላይ ማለት ነው። እና በዛ ላይ ደግሞ ቆሻሻ ምናምን ሰፈር ነው የወሰዳችሁ። እንደዚህ አይነት ነገር በጣም ከባድ ነው ብዬ ለእኔ አስባለሁኝ። አዎ እንደዚህ አይነት ነገሮች ይደረጋሉ። ሰፊ እንዲህ ሚዲያ ላይ ምናምን ወጥተው ታይተው አይታወቁም። እና እንደዚህ አይነት ነገር ያው እንዲታዩ የሚያደርግ የሚያጎላ ነገር ስለሆነ ድጋሚ ባይደገም እንደዚህ አይነት ስራ ባይነኝ እኔ። በባለፈው ደንግጦሻል፣ አስለቅሶሻል። አዎ ግን ይሄ ነገር ጥሩ አይደለም። በቃ ለእኔ አልተመቸኝም። የመሰለኝን ሀሳብ ነው የተናገርኩትኝ ማለት ነው። ሲቀጥል ደግሞ ወደ እነ አብርሽ ስመጣላችሁ ኤፍሬም እንግዲህ ከጓደኞቹ ጋር በመሆን፣ በተለይ ግን ኤፍሬም ነው እነ ጓደኞቹን አጃቢ እንዲሆኑና ሙፍታህ ነበረ ስሙ፣ ቀን ላይ ጠፍቶብኝ ነበረ። ሙፍታህ በጣም ረጅም ጊዜ አላየሁትኝም ነበር። አምሮበት ፏፈሽ ብሎ መጥተዋል፣ ተቀላቅሏቸዋል። እንዲሁም ደግሞ ጆሲ ያለ እነ ብሩክ ያሉ በቃ በአጠቃላይ በጣም ደስ የሚል ጊዜ ነበር ያሳለፉት። የ200,000 K ያቸውን ሲያከብሩላቸው እንግዲህ አልተመቸንም ነበር ብሎ ራሱ አብርሽ ነበር ይሄንን ነገር አዘጋጅቶ እነ ኤፍሬምን እነ የተንቢ ምናምን መጥራት ያለበት። እኔ የጠበቅኩት እሱን ነበር። ግን ያው ነገሮቹ ስለተደራረቡባቸው ፕሮግራሞቹን ለማዘጋጀት የተመቻቸው አይመስለኝም። የነበሩት ቡታጅራ ነበር። ከዛ ደግሞ አሁን አዲስ አበባ ላይ ስለሆነ ያሉት ለዚህ ፕሮግራም ደግሞ ያንን ሁላ YouTuber ወደ አዲስ አበባ ለመጥራት የሚከብድ ይመስለኛል። እና ኤፍሬም እንግዲህ ነገሮችን አስተካክሎ ከጓደኞቹ ጋር ሆኖ ኬክ አስቆርሷቸዋል። ግን ቆይ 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 ቆይ፣ ኬኩ የጾም ነው የፍስክ ነው? እናንተ ቸኮሌት ምናምን ስትበሉ እያየኋችሁ ነው። ወቅቱ የጾም ነው። ይህ ሰኔ ጾም የግማሽ ሰው ነው ምናምን የሚባል ነገር የለም። ለማንኛውም ግን ጥያቄ ነው ይሄ ማለት ነው። እና ግን ደስ የሚል ጊዜ ነበረ ሲያሳልፉ የነበሩት። እውነት በጣም እጠብቅ ነበረ። በቃ በጣም ሁለታቸው በጣም ደስ ብሏቸዋል ከሚባለው በላይ። Even ደግሞ ሁሉም አንድ ላይ ቢሆኑ ደግሞ እንዴት ደግሞ የበለጠ ደስ ይል ነበረ። እና ምንድን ነው የታዘብኩት ነገር መሰላችኋል አይደለ? ይሄ እንዴት ነው እንደዚህ አብሮነትን ስናይ በቪዲዮ ብቻ ባይሆን እላለሁ። በእውነት በመላው ኢትዮጵያ ላይ እንደዚህ አይነት ነገር ቢሆን እውነት ቢሆን ያስብላል። እና ደስ ብሎኛል በጣም። ሙስሊም ክርስቲያን ሳይሉ አንድ ላይ ተቀላቅለው እንደዚህ ደስ የሚል ጊዜ አሳልፈዋል። በጣም ደስ የሚል ጊዜ ያላሰቡት ነገር ነበረ የሆነው እና decor ምናምን ሲሰሩ ነበረ። እዛው እርስ በራሳቸው ኬክ ለመብላት ሲሽቀዳደሙ የነበረው ነገር በጣም ደስ ይላል። መጨረሻችሁን ያሳምረው እንላለን። እንግዲህ በመጨረሻ አብርሽና ሩታ ያው ኤፍሬምን subscribe አድርጋችሁ የ100,000 አስገቡልን ብለዋል። ያላደረጋችሁ እንግዲህ ቤተሰብ አድርጉ። ሲቀጥል ደግሞ አብርሽን በ400,000 K ላይ በሰርጉ የደስታ ቀን በዛን ቀን እንገናኝ ብሎ ሙፍታህ መልእክት አስተላልፏል። እንዲሁም ደግሞ 200,000 ማለት ቀላል አይደለም። የሚጠበቅባችሁ ከእናንተ የእናንተ ተመልካቾች ከእናንተ በጣም ትልቅ ነገር ይጠብቃሉና ከዚህ በመቀጠል ምን ለመስራት አስባችኋል ብሎ መልእክት እየጠየቃቸው ነበረ። እውነት ነው፣ 200,000 K ተከታይ ማለት ቀላል አይደለም። በዚህ መካከል ህፃናቱ አለ፣ ወጣት አለ፣ ትልልቅ ሰው አለ። በተለይ ትልልቅ ሰው ይኖራል እና ለምትሰሩት ነገር ከዚህ በኋላ እስካሁን ድረስ በነበረው ነገር እንግዲህ የሆነው ሆኗል። እስካሁንም ድረስ በነበረው ጥፋት ምንም ሆነ ምን ያው ብዙ ተቃውሞ የላችሁም፣ ደጋፊ ነው ያላችሁ። ስህተት ይኖራል። ሲጀመርም ደግሞ አብርሽ ድራማ እንደሚሰራ ተናግሮ ነበረ። ስለዚህ በመጣበት ነገር ያው እህትየው የውሸት ነው ብላ ብዙ ነገር ብትዘባርቅም እንግዲህ ያወቅነውን አውቀን ከዚህ በኋላ ደግሞ እናንተ በጣም በርካታና ቁም ነገር የሆነ ስራ ይዛችሁ እንደምትመጡ ሙሉ ተስፋ አለኝ እኔ በራሴ ማለት ነውና ስለዚህ በአብርሽና በሩታ ከዚህ በኋላ ዩቱብ እንዲሁም ኤፍሬምም አለ ወንድምየው ማለት ነው ደስ የሚል ነገር እየሰሩ ይገኛሉ። ለማንኛውም ግን እንደ ቡታጅራ አዲስ አበባ ላይ ቪዲዮ ለመስራት የተመቻቸው አልመሰለኝም። ምክንያቱም በጣም አስቸጋሪ ነው አዲስ አበባ ላይ ቪዲዮ ለመስራት። ቦታ መርጣችሁ ነው በጣም ወይ ደግሞ የሚሄዱበት ቦታ ቆንጆ የሆነ መዝናኛ ነው። እዛ ቦታ ደግሞ ተከፍሎ ካልሆነ በነፃ ያለ አይመስለኝም እና የመኖሪያችሁ ቦታ ግን ትንሽ ለስራችሁ የተመቻችሁ አይመስለኝም ተመልካቾቼ። ብቻ ለማንኛውም ግን እንኳን ደስ ያላችሁ ለማለት እወዳለሁ። እንዲሁም ደግሞ በሀይሚና በሀይሚ በሰራችሁ ቪዲዮ ትንሽ ቅር ስላለኝ ነው የመጣሁት። እናንተ ምን ትላላችሁ? እናንተም እንደኔ ናችሁ ወይ የሚለውን ነገር ሀሳብ አስተያየት፣ comment ጻፉልኝ እፈልጋለሁ። ቤተሰቦች እወዳችኋለሁ። በጣም አመሰግናለሁ። ቻው ቻው።